ለአዲስ ኮምፓስ የደረሰው መረጃ አጠር አድርገን እናቀርበዋለን። እንግዲህ ከወቅታዊ ሁኔታዎች ጋርም አስተሳስረን ነው የምናነሳው። ከዚህ ከአማራ ፋኖ ጋር በተያያዘ የመጡ መረጃዎች ናቸው። ሊያነጋግሩ ሊያወያዩ ይችላል ብለን እናምናለን። መረጃዎቹ የተሳሰሩ ነገሮች ናቸው እና ወደዛ ከመግባቴ በፊት አንድ ነገር ማንሳት እፈልጋለሁ። ሰሞኑን ከውይይት ከንግግርና ከድርድር ጋር በተያያዘ በተለይ ከእነ አቶ እስክንድር ውይይት ጋር በተያያዘ ብዙ ነገሮች ሲነሱ ነበር እና እኔም መረጃዎቼን አቅርቤ ነበር። የእኔን እውነቶች፣ እኔ የማውቀውን እውነት ማለት ነው። እስከዛሬ ብዙ ያልተናገርኩበት እውነቶቹን ስናገር ነበር እና በተለይ የአማራ ክልል ያለው council፣ የሰላም council የፈጸማቸው ነገሮች አሉ በሚታወቁም በማይታወቁም። ስለዚህ በዋናነት ከዛ ጋር council ኡ፣ የሰላም council ኡ facilitate ያደረገው ነገር እንዳለ አውቃለሁ። አንደኛ ሰላም council ኡ ከመንግስት ጋርም ሲነጋገር autonomous ሆኖ ማለት ራሱን ችሎ እንዲንቀሳቀስ ፈቅደውለታል። Council ኡ ሲቋቋም የመንግስት ታካኪ ወይም ከመንግስት ጋር ተጣብቆ አይደለም የተፈጠረው። የምትችሉትን አድርጉ ተብለው ነው የተፈጠሩት። ስለዚህ አንዳንዶች የመንግስት ተቀጽላ፣ የብልጽግና፣ የአማራ ብልጽግና ክንፍ፣ የፖለቲካ ነጋዴ ምናምን ሲሉት ትክክል አይደለም። ይሄ council የሚያደርገው ጥረት አለ። ብዙ ጥረት ነው እያደረገ ያለው። አንድ ሁለተኛ council ኡ ብዙ ሚዲያዎችን approach አድርጓል። በነገራችን ላይ ውጭ ሀገር የሚገኙ ሚዲያዎችን approach አድርጓል። እኔ ከኔ ጋር ከመምጣታቸው በፊት አንዳንድ ሚዲያዎች ላይ approach አድርገዋል። ግን ሌሎቹ ሚዲያዎች because አማራ ክልል ላይ ሰላም እንዲመጣ ስለማይፈልጉ፣ አማራ ክልል ሁልጊዜም በቀውስ ውስጥ እንዲኖር ስለሚፈልጉ እድል ይሰጧቸዋል። መጀመሪያ አካባቢ እድል ሰጧቸውና ከዛ በኋላ እድል ነው የነፈጓቸው። Because የብልጽግና ተቀጣይ ምናምን አድርገው ስለቆጠሯቸው ማለት ነው። እኔ ባለኝ መረጃ እንደውም የሰላም council ኡ ብዙ ከብልጽግና ጋር positive relationship የለው። ስለዚህ ነው እኔ ጋር ሲመጡም የትኛውም አይነት ሀሳባችሁን እቅዳችሁን አስተናግዳለሁ፣ የምትፈልጉትን መረጃም አዲስ ኮምፓስ በነፃነት ያራምድላል። Because እኔ ማንኛውም አይነት የሰላም drop የምታደርግ፣ የሰላም አማራ ክልል ላይ ሰላም ሊያመጣ የሚችል ጠብታ ካለች ያችን ጠብታ maximize ማድረግ ነው የምፈልገው እኔ። ስለዚህ ሰላም council ኡ የምትሄዱበትን መንገድ እደግፋችኋለሁ ብለን የሰሞኑ ክርክር ሲነሳ ያለኝን መረጃ አቅርቤያለሁ። ምን እንዳረገ council ኡ፣ መጀመሪያ ፕላን እንዳወጡ፣ ፕላኑን ከአማራ ክልል ጋር እንደተነጋገሩ፣ go ahead እንደተባሉ፣ ቀጥሎ ወደ ፌዴራል መንግስት እንደመጡ፣ ፌዴራል መንግስት ጋርም ከሚመለከታቸው አካላት ጋር እንደተነጋገሩ፣ በነፃነት እንዲንቀሳቀሱ፣ ከዛ ደግሞ international community ው ጋር እንደሄዱ፣ አፍሪካ ህብረት ጋር፣ ኢጋድ ጋር፣ አውሮፓ ህብረት ጋር፣ የአሜሪካ መንግስት ጋር፣ ከ14 በላይ አገሮች ጋር ሄደው እንደተነጋገሩ፣ ከነሱ ጋር ሲነጋገሩ ደግሞ የነገሯቸው መረጃ፣ የጠየቋቸው ነገሮች፣ ለምሳሌ international community ው okay እናግኛቸው፣ ግን ምንድነው ጥያቄያቸው? ለምንድነው የሚዋጉት? ምንድነው ዓላማቸው? የሚል ጥያቄ እንዳነሱላቸው፣ ስለዚህ ያን ለማድረግ የሰላም council ኡ ሁሉንም የፋኖ አመራሮች ለማግኘት ጥረት እንዳደረገ፣ ሁሉንም።
የፋኖ አመራሮች ለማግኘት የጎጃም ፋኖንም አግኝተዋል ብዬ ነግሬያቸዋለሁ። ትላንትና የሰማነው ከትላንት ወዲያ የሰማነው የማርሸት ንግግር ያን ነው የሚያመለክተው። እኛ ድርድር አንጠላም የሚል ነው በቀጥታ የተናገረው። ስለዚህ እኔ ስለ ሰላም council ኡ ሳነሳ ያላመናችሁ ሰዎች ካላችሁ አሁን የሰላም council ኡ ህዝብ ግንኙነት ኃላፊ በዶቼቬሌ ላይ ወጥቶ እኔ የተናገርኩትን ቃል በቃል ነው የተናገረው። ዶቼቬሌ ላይ ወጥቶ፣ የጀርመን ሚዲያ ላይ ወጥቶ ማለት ነው። የዓለም አቀፍ ሚዲያ ላይ፣ ቀጣይ ቀናት ሌሎች ሚዲያዎች ላይም እንደሚኖሩ expect አደርጋለሁ። ስለዚህ ያንን እውነት መጀመሪያ እንስማውና ወደ ቀጣይ ነገሮች እንሄዳለን።
የሚባለው የአማራ ኃይል ሰሞኑን ከዓለም አቀፍ አቶ እስክንድር ነጋ ይመሩታል የሚባለው የአማራ ኃይል ሰሞኑን ከዓለም አቀፍ ማህበረሰብ ተወካዮች ጋር አድርጎታል የተባለውን የውይይት ሂደት እንደሚያውቀው የአማራ ክልል የሰላም ካውንስል አሳወቀም። የካውንስሉ የህዝብ ግንኙነት ኃላፊ አቶ አያቸው ተሻለ ምክር ቤቱ በፌዴራል መንግስትና በፋኖ ታጣቂዎች መካከል የቀጠለው የትጥቅ ግጭት በድርድር እንዲፈታ የአመቻችነት ኃላፊነት ብቻ የተሰጠው ቢሆንም ዓለም አቀፉ ማህበረሰብ ፋኖ ለምን እንደሚታገል ምክር ቤቱን ከዚህ በፊት እንደጠየቀና ይህንንም ለፋኖ አመራሮች ሲያሳውቅ መቆየታቸውን ተናግሯል።
ዓለም አቀፉ ማህበረሰብ የጋራ አመራር ፈጥረው ሊያገኟችሁ ይፈልጋሉ ብለን ለብዙ የፋኖ መሪዎች ነግረናቸዋል። ካልተቻለ ደግሞ መጨረሻ በተናጠልም ቢሆን ዓላማችሁን መረዳት ይፈልጋሉ ነው። ስለዚህ እኛ አሁን የተደረገው ሂደት የመጀመሪያው phase ወደ ድርድር ከመገባቱ በፊት ለምንድን ነው የምትታገሉት የሚለውን ነገር ለማወቅ ነው ብለን ነው የምናስብ።
መሰረታዊ የገለልተኝነት ጥያቄ ይነሳበት የነበረው ይህ የሰላም ካውንስል በተለይ በፋኖ በኩል ምክር ቤቱ አካባቢያዊ ሽምግልና የሚመስል ይዘት ያለው ነው በሚል አዎንታዊ ምላሽ ሳይሰጠው መቆየቱንም አቶ አያቸው ገልጿል። አሁን ተደረገ የተባለውን ውይይትም እንደሚያውቁት ለዶቼቬሌ ገልጿል። ዓለም አቀፉ ማህበረሰብ አማራ ክልል የገባበትን ብርቱ ቀውስ እንዲረዳ ስናስገነዝብ ቆይተናል ያሉት የካውንስሉ የህዝብ ግንኙነት ኃላፊ ከ15 በላይ ዓለም አቀፍ ተቋማትንና የተለያዩ ሀገራት አምባሳደሮችን ማነጋገራቸውንም ገልጧል። ከፋኖ ኃይሎች መካከል በተናጠል የሚደረግ ንግግር ግን የክልሉን ሰላም በዘላቂነት ይመልሳል ብለው እንደማያምኑ አብራርቷል ሲል የአዲስ አበባ ወኪላችን ሰለሞን ሙጬ ዘግቧል። ይህ
እንግዲህ እንደሰማችሁት ነው። አቶ ያቸው ተሻለ ዶቼቬሌ ላይ ያነሳው ነገር ነው እና ቀደም ብዬ እንዳነሳሁት ሌላ story ሊኖር ይችላል፣ ማላቃቸው story ዎች ግን ቢያንስ በሰላም council ኡ አካባቢ የተደረጉ ጥረቶችን ግን አውቃለሁ። ምንድን ነው ያለው የሚለውን ነገር አውቃለሁ። ስለዚህ የሰላም council ኡ ምናልባት ባለፈውም እንዳነሳሁት እነ እስክንድር ከመስማታቸው በፊት ሲያደርገው የነበረ እንቅስቃሴ ነው። ምክንያቱም ባለፈው አቶ እስክንድር ከ2 ወር ወደዚህ ያገኙን ሲል ነበር። እኔ ደግሞ ከ4 ወር 5 ወር በፊት አውቃለሁ። ይሄን የሰላም council ኡ አሜሪካ መንግስት ጋር ሲሄድ ኤምባሲ ሲሄድ አውቃለሁ። የሰላም council ኡ እነዚ አፍሪካ የ14 ዛሬ 15 ብሏቸዋል ተቋማትን ስለጨመረ ከእነሱ ጋር ሲገናኝ አውቃለሁ። የሰላም council ኡ አውሮፓ ህብረት ወዘተ እንደሄደ እንደ አንድ የእነሱ concern ምንም ግንኙነት የለኝም እኔ ምንም ከ council ኡ ጋር፣ ግን activity ያቸው ውጤታማ እንዲሆን ከመፈለግ ማለት ነው። ስለዚህ ይሄ council ያደረገው እንቅስቃሴ ላይ ዓለም አቀፍ ተቋማቱ እናግኛቸው፣ ለምንድን ነው የሚዋጉት? ምንድን ነው ዓላማቸው? ምንድን ነው ግባቸው? የሚል ጥያቄ አነሱላቸው። Then እነዚህ ደግሞ okay ይሄን ለማናገር እንሂድና የፋኖ አመራሮችን እናናግር። ወደዛ ሄዱ። የፋኖ አመራር ሲያናግሩ ያገኙት ነገር ምንድን ነው? እንደ ድርጅት እነ እስክንድርን አገኟቸው። ድርጅት ሆነው ምንም ያህል ምንም አባል ይኖራቸው እንደ ድርጅት አገኟቸው። ሌላው አካል ድርጅት አይደለም። ጎጃም ጎጃም ነው ያለው፣ ጎንደር ሌላ ነው ያለው ምናምን፣ እንደሱም ቢሆን አግኝተዋል። ስለዚህ ያንን activity ነው የፈጸሙት የሚለውን ስናነሳ የነበረውን ዛሬ ዶቼቬሌ ላይ ስላነሳው ነው እያነሳ ያለሁት።
አቶ እስክንድር ነጋ ይመሩታል የሚባለው የአማራ ኃይል ሰሞኑን ከዓለም አቀፍ ማህበረሰብ ተወካዮች ጋር አድርጎታል የተባለውን የውይይት ሂደት እንደሚያውቀው የአማራ ክልል የሰላም ካውንስል አሳወቀም። የካውንስሉ የህዝብ ግንኙነት ኃላፊ አቶ አያቸው ተሻለ ምክር ቤቱ በፌዴራል መንግስትና በፋኖ ታጣቂዎች መካከል የቀጠለው የትጥቅ ግጭት በድርድር እንዲፈታ የአመቻችነት ኃላፊነት ብቻ የተሰጠው ቢሆንም ዓለም አቀፉ ማህበረሰብ ፋኖ ለምን እንደሚታገል ምክር ቤቱን ከዚህ በፊት እንደጠየቀና ይህንንም ለፋኖ አመራሮች ሲያሳውቅ መቆየታቸውን ተናግሯል።
ዓለም አቀፉ ማህበረሰብ የጋራ አመራር ፈጥረው ሊያገኟችሁ ይፈልጋሉ ብለን ለብዙ የፋኖ መሪዎች ነግረናቸዋል። ካልተቻለ ደግሞ መጨረሻ በተናጠልም ቢሆን ዓላማችሁን መረዳት ይፈልጋሉ ነው። ስለዚህ እኛ አሁን የተደረገው ሂደት የመጀመሪያው phase ወደ ድርድር ከመገባቱ በፊት ለምንድን ነው የምትታገሉት የሚለውን ነገር ለማወቅ ነው ብለን ነው የምናስብ።
መሰረታዊ የገለልተኝነት ጥያቄ ይነሳበት የነበረው ይህ የሰላም ካውንስል በተለይ በፋኖ በኩል ምክር ቤቱ አካባቢያዊ ሽምግልና የሚመስል ይዘት ያለው ነው በሚል አዎንታዊ ምላሽ ሳይሰጠው መቆየቱንም አቶ አያቸው ገልጿል። አሁን ተደረገ የተባለውን ውይይትም እንደሚያውቁት ለዶቼቬሌ ገልጿል። ዓለም አቀፉ ማህበረሰብ አማራ ክልል የገባበትን ብርቱ ቀውስ እንዲረዳ ስናስገነዝብ ቆይተናል ያሉት የካውንስሉ የህዝብ ግንኙነት ኃላፊ ከ15 በላይ ዓለም አቀፍ ተቋማትንና የተለያዩ ሀገራት አምባሳደሮችን ማነጋገራቸውንም ገልጧል። ከፋኖ ኃይሎች መካከል በተናጠል የሚደረግ ንግግር ግን የክልሉን ሰላም በዘላቂነት ይመልሳል ብለው እንደማያምኑ አብራርቷል ሲል የአዲስ አበባ ወኪላችን ሰለሞን ሙጬ ዘግቧል። ይህ
ይሄ ነው እንግዲህ በመረጃ በማስረጃ ማስደገፍ ስለፈለግን ነው እየተናገርን ያለ ነው። ያናስቹን ነገር ነው እነዚህ ሰዎችም ሚዲያ ላይ ወጥተው የተናገሩት። ከዛ በተረፈ አንዳንድ መረጃዎች የደረሱ መረጃዎች ላይ የተወሰኑትን ላንሳላችሁ። አንደኛው ይሄ በነዘመነ ዙሪያ አርበኛ ዘመነ ዙሪያ ያለው ይሄ በጎንደርም በጎጃምም በወሎም በሸዋም ያለው team ከሻቢያ ጋር እየፈጠረ ያለው አደገኛ ግንኙነት ነው። አንዱ መረጃ ከሻቢያ ጋር የተፈጠረ ግንኙነት እንዳለ መረጃዎች እየወጡ ነው ያሉት። የራሳችሁን አስተያየት ልትሰጡበት ትችላላችሁ። እኔ ጋር የደረሰኝ ለምሳሌ አንድ ምሳሌ ባነሳ ከደቡብ ጎንደር ወይም በለሳ ነው መሰለኝ እንግዲህ ደቡብ ጎንደር ላይ በለሳ የተነሱ ወደ 400 የሚጠጉ የፋኖ አባላት ወደ ኤርትራ አስመራ ሄደዋል። እነዚህ ወደ 400 የሚጠጉ የፋኖ አባላት ወደ ኤርትራ የገቡት 200 የታጠቁ ናቸው። 200 ደግሞ ያልታጠቁ ናቸው። በጉዟቸው ወቅት ከወልቃይት ሰቲት ሁመራ አስተዳደር ጋር የወልቃይት ሴቲት ሁመራ ሚሊሻዎች ከሚሊሻዎቹ ጋር ተጋጭተው ነበረ። ቢያንስ የተወሰኑትን ማርከዋቸዋል። በነገራችን ላይ የወልቃይት ሴቲት ሁመራ ሚሊሻዎች የተወሰኑትን ማርከዋል። እና አንዱ እየተፈጠረ ያለው ነገር ከሻቢያ ጋር እየተፈጠረ ያለ ጥምረት ነው። እና እነዚህ 400 ሰዎች ከበለሳ ወይም ደቡብ ጎንደር መሰለኝ እንግዲህ ከዛ እየሄዱ ያሉት 200 200 400ዎቹ የአሰልጣኞች ስልጠና ለመውሰድ ማለት ነው። የአሰልጣኞች ስልጠና ወስደው ከመጡ በኋላ አማራ ክልል ተመልሰው ሌሎችን ሊያሰለጥኑ ማለት ነው። ስለዚህ አንዱ ይጠቅማል አይጠቅምም እንግዲህ የክልሉ ሕዝብ እና ሌላው ኢትዮጵያዊም እንዲነጋገርበት ነው። የሚቦርቅ የሚደሰት ሊኖር ይችላል። እሱ አይደለም እኔ እየተናገርኩ ያለሁት፣ ግን በደቡብ ጎንደር ነው በለሳ ነው እየተነሳ ያለው። ወደ ሻቢያ ነው እየሄደ ያለው። የሰልጣኝ ምን አይነት ስልጠና ሊሆን እንደሚችልም ማሰብ ይቻላል። ዛሬ አቶ አንዳርጋቸው በግልጽ እኮ ተናግረዋል። የሚገደሉ ሰዎች፣ የሚቃጠሉ መኪኖች ምናምን ብለን እናሰለጥን ነበር ብለዋል አይደል? እንደዛ ማለት ነው። ስለዚህ በጉዟቸው ወቅት ከሌላ አይደለም ከወልቃይት ሰቲት ሁመራ ካሉ ሚሊሻዎች ጋር ግጭት ፈጥረው የተወሰኑትን ማርከዋል። So አንዱ መረጃ ይሄ ነው።
ከሻዕቢያ ጋር የሚፈጠር ጥምረት ወዴት ነው እየሄደ ያለው ማለት ነው። የፈለገ ሰው ማጣራት ይችላል። እኔ እያቀረብኩ ነው ያለሁት። አዲስ ኮምፓስ አቅርቦ መረጃ ስህተት የሆነ ነገር ካገኛችሁ መናገር ትችላላችሁ። ኃላፊነት ወስጄ ነው የምናገረው። ይሄ አንደኛው ነው። ሁለተኛ አሁንም ይሄ በአርበኛ ዘመነ ካሴ የሚመራውና በዛ ዙሪያ ያሉት የጎንደር፣ የወሎ፣ የሸዋ አካባቢ ያሉ ሰዎች የአማራ ፋኖ በጎጃም የሚመራው አርበኛ ዘመነ ካሴ ህወሓት እያደረገ ካለው እንቅስቃሴ ጋር በተያያዘ ድጋሚ ጦርነት ቢጀመር ምን አይነት አቋም እንድንይዝ ቀድመን መዘጋጀት አለብን የሚል ይዘት ያለው መልእክት ለጎንደር፣ ለሸዋና ለወሎ ፋኖ አመራሮች አስተላልፏል። ይሄን ያደረገው ዘመነ ነው። ምንድን ያስተላለፈላቸው? ጦርነት ቢጀመር ህወሓት አሁን እንደምናያት ጦርነት ለመጀመር እየተዘጋጀች ነው። ስለዚህ ጦርነቱ ቢጀመር ምን አይነት አቋም እንወስዳለን፣ ምንድነው አቋም ልንወስድ የምንችለው የሚል የውይይት ነጥብ ለጎንደር መልእክት ማለት ለጎንደር፣ ለሸዋና ለወሎ ፋኖ በሱ ስር ላሉት ወይም አብረው ለሚሰሩት በ partner ለሚሰሩት ለነሱ ልኳል። ዘመነ በመልእክቱ ጦርነት ከተነሳ የብልጽግና ስርዓትን ተባብረን ለመቅበር ቀድመን በመንፈስ መዘጋጀት ያስፈልጋል በሚል ነው ያነሳው። ስለዚህ ቅድሚያ የብልጽግና መንግስትን የምንጥልበት እንጂ ከህወሓት ጋር ከምንዋጋበት አይደለም። ስለዚህ ይሄንን ነገር አቋማችን ነው፣ እስቲ እንወያይበት የሚል ሀሳብ ልኮላቸዋል። ሰው እዚህ ላይ አቋም እንውሰድ፣ ህወሓት ከመጣች ምንድን ነው የምናደርገው? እና የጎጃም ፋኖ አቋም ጦርነቱ ከተነሳ የብልጽግናን መንግስት ስርዓት ተባብረን ከህወሓት ጋር ተባብረን፣ ሻዕቢያ ቅድም አለ ብያችኋለሁ፣ ተባብረን የመቅበር መዘጋጀት ያስፈልጋል የሚል ሀሳብ ነው ያነሳላቸው። ይሄንን ድጋፍ የሰጠው ምሬ ወዳጆ ነው። ምሬ ወዳጆ ከህወሓት ጋር ብቻ ሳይሆን ምድር ላይ ካለ ማንኛውም ኃይል ጋር ተባብረን ብልጽግናን ማስወገድ አለብን የሚል አስተያየቱን እንደሰጠን ሰምተናል። Of course ይሄ አስተያየት ባለፈው ህይወቱን ያጣው የጎጃም ምክትል ህዝብ ግንኙነት ኃላፊውም በጀርመን ሲጠየቅ የተናገረው ነው። ከማንም ኃይል ጋር ቢሆን ተባብረን ብልጽግና እንጥላለን ምናምን ሲል የነበረው ምሬ ወዳጆ ደግሞታል። እንግዲህ ያ ሰውዬ ከማንም ጋር ተባብረን ብሎ ሳይተባበር ነው ህይወቱ ያለፈው። አዝናለሁ በጣም። ዮሐንስ መሰለኝ ስሙ። አሁንም እነ ምሬ ወዳጆ እያነሱ ያሉት ምድር ላይ ካለ ማንኛውም ኃይል ጋር ተባብረን ብልጽግናን ማስወገድ አለብን የሚል ይዘት ያለው ምላሽ ነው የሰጡት። የጎንደር አካባቢ ያሉትም እንምከርበት ብለው በይደር ያሳለፉት የጎንደሮቹ ናቸው የተወሰኑት። ያኛው part ወደ ሻዕቢያም የላከው አለ። ነምሬ ግን seriously ከዚህ በፊትም ህወሓት የትብብር ጥያቄ አቅርቦልኝ ነበር፣ መልስ አልሰጧቸውም። አሁን ግን በማንኛውም ዘመን በማንኛውም ጊዜ ተባብረን ከማንኛውም አካል ጋር ተባብረን ብልጽግናን የማጥፋት ያው ከመንግስትን የማጥፋት ስራ እንሰራለን የሚል ነገሮች ነው እየተነሱ ያሉት። ስለዚህ እየተፈጠረ ያለው ነገር ይሄ ነው። ይሄ ነው እየተፈጠረ ያለው። የራሳችሁን ሴናሪዮ ስሩ። ከዚህ በኋላ ሁለት የደረሱ መረጃዎች እነዚህ ናቸው። በአንድ በኩል ከሻዕቢያ ጋር የተፈጠረ ጥምረት ነው። ያ ጥምረት ቢያንስ ከደቡብ ጎንደር ወደ 400 ሰዎች ወደ ሻዕቢያ እንዲሄዱና እንዲሰለጥኑ የማድረግ ስራ ነው እየተሰራ ያለው። ከበለሳ ነው የሄዱት። እነዚህ ሰዎች የአሰልጣኞች ሰልጣኝ ነው እንዲሆኑ እየተሰራ ያለው። ሁለተኛው TPLF ወይም ህወሓት የደብረ ጽዮን ቡድን ጦርነት ብትጀምር ምን አቋም እንውሰድ፣ አቋማችን ምንድን ነው ሚል እነ ዘመነ ካሴ እነ ለሌሎቹም ለነ ምሬ ወዳጆ ለሌሎቹ አስተላልፎ የጎንደር ግን አቋም የጎጃም ፋኖ አቋም ግን ብልጽግናን እስከቀበረ ድረስ ትብብር እናደርጋለን የሚል እንደሆነ ነው። እንግዲህ ይሄንን አሁን እነ ዘመነም ወጥተው ይናገሩ። ይሄንን አይደለም ያልነው እኛ against ነን የሚሉ ከሆነ ወጥተው ይናገሩ። ክፍት ነው።
በአደባባይ ወጥተው አዎ ይሄ የቀረበው መረጃ ውሸት ነው፣ እኛ እንደዚህ አይነት አቋም የለንም የሚሉ ከሆነ ይውጡና ይናገሩ። ይሄ ሁለተኛው ነጥብ ነው። እንግዲህ ከዚህ ጋር ተያይዞ ይሄ ነገር I think ይሄ ግንዛቤ በነ እስክንድር በኩል መረጃው የተያዘ ይመስላል፣ ግንዛቤ የተያዘ ይመስላል። በተለይ ካፒቴን ማስረሻ በግልጽ በግልጽ የተናገረው ነገር ይሄን ነው። በነገራችን ላይ ትላንትና ካፒቴን ማስረሻን ስሰማው ነበረ ሙሉ ፕሮግራም፣ ዛሬ ስፈልገው አጣሁት። ከአዲስ ድምፅ ጋር ያደረገው ቃለ መጠይቅ ሙሉን እናንተ ዓለም አቀፍ community ውን አግኝታችሁ ስትወያዩ ሌላው አካል ለምንድን ነው የእናንተ ወንድሞች ይለዋል አበበ በለው፣ ለምንድን ነው መወያየት ያልቻሉት ሲለው በግልጽ ይነግረዋል። እኛ ነፃዎች ነን፣ የማንም ተጽዕኖ የለብንም። እነዛ የጠቀስካቸው ሰዎች ግን አንዳንዶቹ ከ TPLF ጋር ነው ያሉት ወይም ከሌላ አካል ከውጭ ኢትዮጵያ ትፍረስ እንገነጣጥላት ከሚል ጋር ሊሆኑ ይችላሉ አብረው። ስለዚህ ስለ ውይይት ለምን ሊያነሱ አይችሉም። ይሄ እኔ አይደለም የተናገርኩት። ይሄንን የተናገረው ካፒቴን መቶ አለቃ ማስረሻ ሰጤ ነው። እዛው እዛው proof ልታደርጉበት የምትችሉት ነገር ማለት ነው። ስለዚህ አንጻራዊ ነፃነት፣ አንጻራዊ ድርጅት እነ እስክንድር ጋር ስላለ ነው። ይሄ ማለት ጠንካራ ናቸው ምን ናቸው እያልኩኝ አይደለም። እንደ ድርጅት ግን መወሰን ይችላሉ። እነሱ ላይ የመጣ የሌላ አካል የተጫነ ነገር የለም። ማኒፌስቶም እንዳወጡ አይቻለው። እንግዲህ እድሉን ሳገኝ ማኒፌስቶን አቀርብላችኋለሁ ስሰማ። የራሳቸው ማኒፌስቶ የራሳቸው ፕሮግራም ይዘው ምንም ይሁን ጠንካራም ይሁኑ የላሉም ይሆኑ ቢያንስ ግን ራሳቸው የሚወስኑ ሆነዋል። ማስረሻ የነገረን ካፒቴን ማስረሻ ሰጤ የነገረን ትላንት ይሄንን ነው። አሁን የምነግራችሁን የሚያረጋግጥ ነገር ነው የነገረን ያለው። አንድ even ከዛ በኋላም የጎንደር አካባቢ ያሉ ሰዎች እየወጡ እየተናገሩ ያሉት no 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 ገብቶናል፣ ወልቃይትማ ቀይ መስመር ነው ማለት የጀመሩት በባዶ አይደለም። ይሄ ነገር ስለተሰማ ነው። የፋኖ ዘመነ ምህረት የሚባል የአማራ ፋኖ ጎንደር ጠቅላይ ግዛት እዝ የህዝብ አስተዳደር ኃላፊ ትላንትና የሰጠው ቃለ መጠይቅ ላይ ያን ያነሳው በዛ በኩል በነዘመነ በዛ ዙሪያ ያለው ነገር ስለሰሙ ነው። በቀጥታ ወጥቶ የተናገረውን ማየት ትችላላችሁ፣ ምን እንዳለ ለምን aggressive ሆነው እንደወጡ የምታዩበት ነው። ስለዚህ መጀመሪያ even የዚህ የጎንደሩን ላሰማችሁና የዘመነ የእንትናን የጠበቃ sorry የካፒቴን መቶ አለቃ ማስረሻን አነሳለሁ። By the way ካፒቴንም ነው መቶ አለቃም ነው። ስለዚህ properly መቶ አለቃ ካፒቴን ብዬም ነው ምጠራው። ዝም ብሎ ማዕረግ ተለጥፎበት አይደለም። በልፋቱ በጥረቱ ያገኘው ነገር ነው ካፒቴን ማስረሻ። So መጀመሪያ የጎንደሩን እንስማው ምን እያለ ነው።
ማንነትና የወሰን ጥያቄዎች ትልቅ ድርሻ እንዳላቸው የተለያዩ ሀሳቦች አሉ። የአማራ ትግል መነሻ ከሆኑት ውስጥ ማንነትና የወሰን ጥያቄዎች ትልቅ ድርሻ እንዳላቸው ይታወቃል እና የአማራ ፋኖ ጎንደር ጠቅላይ ግዛት እዝ አጠቃላይ በእነዚህ ጉዳዮች ላይ የአማራ ማንነትና የርስት ጥያቄዎችም እንዲከበሩ ከማድረግ አኳያ እንዴት ይመለከታቸዋል? በዚህ ላይ ያለው አቋም ምንድን ነው የሚለውን ሀሳብን ብትገልጽልን።
ወልቃይት መንካት ማለት አማራን መንካት ማለት ነው። አንደኛው የአማራ ሕዝብ ከሚታገልባቸው ትግሎች አንዱ ብዙም ጊዜ መስዋዕትነት የከፈልንበት፣ በወያኔ ዘመን መስዋዕትነት ተዘቅዝቀን የተከለፍንበት፣ torture የሆንበት፣ ብዙ ወንድሞቻችን ያጣንበት ዋናው አንዱ ጥያቄያችን የማንነት ጥያቄያችን ነው። ማንነት ሲባል ወልቃይት ብቻ አይደለም፣ ራያም አለ፣ ሌሎችም የደራ አማራም አለ። ብዙ ጥያቄዎች አሉ። ግን መጀመሪያ ላይ እንደምታውቀው እሱ ወልቃይት ላይ ያለው ጉዳይ ቀይ መስመራችን ነው። አንዱ ጥያቄያችን እኮ ከምንታገልባቸው ስድስት ጥያቄዎች ማኒፌስቶ አዘጋጅተናል። ማኒፌስቶ የላቸው ምን የላቸው ይላሉ። አለማወቅና ለህዝብ announce አለማድረግ ነው እንጂ ከምንታገልባቸው ስድስቱ ጥያቄዎቻችን አንዱ የማንነት ጥያቄያችን ነው። እሱ ደግሞ ወልቃይት ነው። ወልቃይት ላይ እኛ ዝም ብሎ the so-called ብልጽግና ሊኖር ይችላል። እኛ አሁን ወልቃይት ላይ አብዛኞቻችን እናውቃቸዋለን። ከኛ ጋር አብሮ መስዋዕት የከፈሉ አካሎች የመሩት ያለ አካል ነው። ባህላዊ አስተዳደር ያለበት ነው እንጂ ብለን የምናምነው even if አሁን ያለውን የብልጽግና ስርዓት ይደግፋሉ ብለን ምናምናቸዋሉ አመራሮች አልፎ አልፎ የሉም እያልን አይደለም። ግን ወልቃይትን መንካት ማለት ቀይ መስመራችን መንካት ማለት ነው። እኛ ያ ከሆነ እኔ የምታገለው የህወሓትን interest ላሳካ አይደለም፣ የአማራን ህዝብ ጥያቄ ላሳካ ነው። የአማራን ህዝብ ጥያቄ ላሳካ የምታገለው ደግሞ የወልቃይትን ጥያቄ ጭምርትም የአማራ ማንነት ጥያቄ ላስመልስ ነው የምታገለው። ስለዚህ maybe ሌሎች የተረዱበት መንገድ አልገባኝም። እኔ የአማራ ታጋይ እንጂ የህወሓት ታጋይ አይደለሁም። የህወሓት ታጋይ የሆነ አካል maybe ከህወሓት ጋር ወይም ግንኙነት ያለው የህወሓትን interest የሚያስሟላ ወልቃይትን ሊረሳ ይችላል። እኔ ግን ወልቃይትን አልረሳም፣ ራሴን አልረሳም።
እጅግ አድርጌ ነው የማመሰግነው አርበኛ ዘመነ።
ይሄ ነው react ለማድረግ ነው የወጡት። በነገራችን ላይ እነዚህ የፋኖ ዘመነ ምህረት የሚባለው የአማራ ፋኖ ጎንደር ጠቅላይ እዝ የህዝብ አስተዳደር ኃላፊው በዛ በኩል የተነገረው መረጃ ሰምተውታል። የተነገረው መረጃ ምንድን ነው? ህወሓት ጦርነት ብትከፍት ምን አቋም እንውሰድ የሚል ዘመነ ለሁሉም distribute ያደርጋል። ዘመነ ካሴ at the same time ደግሞ የጎጃም ፋኖን አቋምም ይነግራቸዋል። የጎጃም ፋኖ አቋም ምንድን ነው ይላል? የራሱ ማለት ነው። ህወሓት ጦርነት ብትከፍት ከህወሓት ጋር ተባብረን ብልጽግናን እንቀብረዋለን እንጂ ህወሓትን የምንከላከልበት ነገር አይደለም ብሎ ይነግራቸዋል። ይሄ ነው አቋማችን ብሎ ማለት ነው። ይሄንን አቋም የደገፈው ማን ነው? ምሬ ወዳጆ ነው የደገፈው። ከዚህ በፊትም ሲጠይቁኝ ነበረ። አሁንም ቢሆን አይደለም TPLF ከማንም አካል ጋር ሆነን ብልጽግና ማጥፋት አለብን፣ ስለዚህ ተባብረን የሽግግር መንግስት ወዘተ የሚባለውን ከመጣ ይመጣል የሚል ምሬ ወዳጁም የዘመነ ካሴን አቋም ይወስዳል ማለት ነው። አሁን የቀረው ጎንደር ነው። አጣብቂኝ ውስጥ የገባው ጎንደር ያለው ከነዘመነ ጋር እሰራለሁ ያለው እሱ የፈለገው ከኤርትራ ጋር መስራት ነው። ቅድም እንዳነሳውላችሁ ከ400 ያላነሱ ሰዎችን ወደ ኤርትራ ልኳል። አጣብቂኝ የገባ የጎንደሩ ነው። Because ጎንደር የትግል ማዕከሉን ምን እንዳረገ ስለሚታወቅ ማለት ነው። ስለዚህ ይሄ ነገር በፈጠረው ምክንያት አሁን ቅድም ያነሳነው ዘመነ ፋኖ ዘመነ ምህረቱ የሚባለው የአማራ ፋኖ ጎንደር ጠቅላይ ዕዝ ወጥቶ no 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 no፣ እነዚህ ሰዎችማ ይሄን ካሉ የሚታገሉት ከሌላ አካል ጋር ማለት ነው የሚል በቀጥታ የተናገረው በዛ ምክንያት ሌላ አይደለም። So ያለውን ፖለቲካም አብራችሁ እንድታዩት ስለፈለግኩኝ ነው። ከዛ በተረፈ ካፒቴን መቶ አለቃ ማስረሻ ሰጤም በዚህ ጉዳይ አንሱ። አንደኛ መጀመሪያ ከጀነራል ተፈራ ጋር የሚያነሳው ነገር አለ። ከዛ ቀጥሎ ግን እኛ የሌሎች አካላቶች ጉዳይ አስፈጻሚ አይደለንም የሚል በራሳችን አቋም ነው የምንሄደው። ድርድር ላይም ያለውን አቋም ግልጽ ያደረገበት ነገር አለ። ቅድም እንዳነሳሁት አዲስ ድምፅ ላይ ስፈልገው በዛሬ monitor ላደርግ ስፈልግ አጥቼው ከሌላ ቦታ የተቆረጠውን ያገኘሁት እና ያንን ባገኘው በጣም ደስ ይለኝ ነበረ። In any case ከሌላ ቦታ ያገኘሁትን ላሰማችሁ።
ነገራችን ላይ ጀነራል ተፈራ ማሞ ጓደኛዬ ነው። አሁን የምሰጠው አስተያየት ከጓደኛ approach ሳይሆን ድርጅት እንደማቆየት ከማቆየትና የአማራን ህዝብ ስሜት ከመጠበቅ፣ የአማራን ህዝብ ትግል ወደፊት ከማስኬድ ጋር አያይዤ ነው የምናገረው። ጀነራል መኮንኑ ከኔ ጋርም ሆነ ከሌሎች ከፍተኛ የድርጅቱ ኃላፊዎች ጋር ያደረገው ግንኙነት ለማጣራት ያደረገው ነገርም የለም። እዚህ አካባቢ ላይ አንድ መታወቅ ያለበት በሚዲያ ባለቤትነትም በአክቲቪስትነትም በፋኖ መሪ ነኝ ባይነትም እየተንቀሳቀሱ ያሉ ሰዎች ንግግራቸውን ሲያደርጉ ያ ንግግር ይዞላቸው ስለሚመጣው ብር ነው የሚያስቡ። እኛ ደግሞ ንግግራችንም ስራችንም ለወደፊት የአማራን ህዝብ ሊያሻግር ይችላል ከሚል ነገር ነው የምናያይዘው።
የጀነራሉ ጉዳይ ከብር ጋር ነው ያያያዘው። እንግዲህ የብር ጉዳይ ነው፣ ኪስ ውስጥ ሲገባና ሲወጣ የሚል ነው እያነሳ ያለው መቶ አለቃ ካፒቴን ማስረሻ ማለት ነው። So ብር ብቻ ግን አይደለም እኔ የማልቀበለው ከሱ ጋር የጀነራል ተፈራ purpose ኡ የኤርትራ ተላላኪ ነው። ጀነራል ተፈራ ምንም ጥያቄ የለውም። ለምን እንደሚፈራም አላውቅም። እየታወቀ ማለት ነው። ያውቁታል ሁሉ ለትግልም እንዳልገባ ያውቃሉ። በነገራችን ላይ እኔ ብቻ አይደለም የማውቀው፣ እዛ ውስጥ ያሉ ሊታገል እንዳልገባ ያውቃሉ። ይሄ ነው እውነቱ።
ማንም ተናገረ ማንም በመጮህ በመሳደብ ሌላውን criticize በማድረግ የሚመጣ ለውጥ እንደሌለ አሳይተናል። አንድ ሁለት ጎጠኛ ተገንጣይ ቡድን ከማይደርስበት ቦታ ላይ ትግሉን ሰቅለነዋል። ትግሉ ስሌት ይፈልጋል። ትግሉ ግልጽ የሆነ የፖለቲካ መርህ ይፈልጋል። ትግሉ የብዙ አጋራት አካላትን አጋር ይፈልጋል። በዚያ ልክ ድምጻችንን አጥፍተን ስንሰራ ቆይተናል። አሁንም እሱን ነው የምናደርገው። ለእያንዳንዱ ግለሰብ በትግል ስም ገንዘብ እየሰበሰበ ሻይ መጠጣት ለሚፈልግ ግለሰብ እየወጣን መልስ አንሰጥም ከዚህ በኋላ። አሁንም እሱን ነው እያደረግን የመጣ ነው ማለት ነው። Only የምንጠብቀው የህዝባችንን ስሜት ነው። ስለዚህ ትናንትና ሰው እንደዚህ ነበር፣ የሆነ profile አለው፣ የሆነ የትምህርት ደረጃ፣ የሆነ ማዕረግ ምናምን አለው በሚል ብቻ ህዝባችን እንደማይሰማ ከዚህ በፊት በመጣንባቸው ጥቂት ወራቶች አይተናል ማለት ነው። ስለዚህ ምሁራን ያውቀዋል፣ ህዝባችንን በደንብ ያውቃል፣ መሬት ላይ ያለው አካል በደንብ ያውቃል። እኛ ደግሞ መሪ ሆነን ስንቀመጥ ትግሉን እንዴት እናሻግረው፣ ይሄ ትግል በዜሮ እንዳይባዛ፣ በጥቅማ ጥቅም እንዳይሸጥ፣ በወንበር ፍላጎት እንዳይሸጥ መጠበቅ አለብን የሚል ጽኑ አቋም አለን። ጽኑ አቋም በዚያ ልክ ነው እየወሰድን ያለ ነውና ሰዎች ትንታኔ ሲሰጡም ሆነ አስተያየት ሲሰጡ ካላቸው profile ጋር እንዲዛመድ ክብራቸውን እንዲጠብቁ ለሌሎችም ጭምር አደራ ማለት ፈልጋለሁ። በዚህ አጋጣሚ ትግላችን ምን ያክል ፍሬ እያፈራ መሆኑን የምንረዳው እኛም የተደበቁ የብአዴን እና የህወሓት የሚዲያ፣ የፖለቲካ፣ የኢኮኖሚ አጋር በባለ ሀብቶችም ጭምር
እየሰማችሁ ነው። እዚህ ጋር ነው core point። ሌላኛው point የተደበቁ የብአዴን ይላል፣ ያው ህወሓት የባለሀብቶች ግንኙነት ያላቸው አደባባይ ወጡ። የዚህ መነሻ ቅድም ያልኳችሁ መነሻ ነው። ስለ መደራደር ሲነሳ መደራደር የማይችሉትም አቋም መውሰድ ያልቻሉትም በዚህ ምክንያት ነው፣ ሌላ አይደለም።
ውግዘት እንዲዛመድ ክብራቸውን እንዲጠብቁ ለሌሎችም ጭምር አደራ ማለት ፈልጋለሁ። በዚህ አጋጣሚ ትግላችን ምን ያክል ፍሬ እያፈራ መሆኑን የምንረዳው እኛም የተደበቁ የብአዴን እና የህወሓት የሚዲያ፣ የፖለቲካ፣ የኢኮኖሚ አጋር በባለ ሀብቶችም ጭምር ውግዘት፣ ነቀፌታ እንደሚመጣብን እናምናለን። እንዲመጣም እንፈልጋለን። የተደበቀው እንዲገለጥ እንፈልጋለን። እየታገልን ያለነው ትግል ነው። ትግል ስሙ ራሱ ትግል ነው። በዚያ ልክ ትግላችንን አጠናክረን የምንቀጥል መሆኑን የእያንዳንዳችን background history የሚያመለክተው እውነትን ይዘን የምንሄድ እንጂ በተራ መዋለ ንዋይ ሸብረክ የምንል አይደለንም። በጩኸት የምንንበረከክ አይደለንም። ብዙ ሰዎች ሚዲያ ላይ፣ ቲክቶክ ላይ፣ ፌስቡክ ላይ በመጮህ ብቻ ትግል የሚመስላቸው አሉ። ያ ትክክል አይደለም። አለመሆኑን አሳይተናል። አሁን በተደረገው ውይይት የዓለም አቀፍ ተቋማትን መሳብ የቻልነው ድምጻችንን አጥፍተን መሬት ላይ በሰራነው ስራ ነው፣ በአቅማችን ነው። ተደጋጋሚ በተደረገ የዲፕሎማሲ ጥረት ነው። ይሄ ጥረታችን የሚቀጥል ነው የሚሆን። በዚህ አጋጣሚ
እንግዲህ ድርጅት በመሆናችን የመጣ ውጤት ነው እያለ ያለው። ድርጅት ለመሆን የግዴታ 100 ሚሊዮን መሆን አይገባም፣ 100,000 መሆን አይገባም። የተደራጀ 10 ሰው ካልተደራጀ 1,000 ሰው ይበልጣል። እሱ ነው እየተናገርን ያለ ነው። የጥንካሬ መለኪያ ድርጅት ነው ስንል ከዛ ጋር በማያያዝ ነው። እነዚህ ሰዎች በመደራጀታቸው international community ውን contact አደረጉ፣ የሚፈልጉትን ነገር ተነጋገሩ። ይሄ ነው እያነሳ ያለው።
እየተናገርን ያለነው እዚህ የነበረውን event ማስረዳት ላይ ነው እንጂ የአማራ ፋኖ ህዝባዊ ድርጅት በማንኛውም መመዘኛ ሰላም አይፈልግም የሚል አቋም የለንም። ድርድር አይፈልግም የሚል አቋም የለንም። እዚያ ላይ ስንደርስ ህዝባችንንም አወያይተን ጉዳዩ ድርድር ቢሆን ሰራዊታችንን እናወያያለን፣ ህዝባችንን እናወያያለን፣ በየደረጃው ማወቅ ያለበትን በሙሉ እናሳውቃለን። ከዚያ መነሻ ተነስተን ወደ ተባለ ነገር ልንሄድ እንችላለን። ድርድር ታቡ አይደለም፣ የማይነካ ነገር አይደለም። ወይ
Listen፣ በደንብ ስሙ። ያው የተማረ ሰው እንዲህ ነው የሚያወራው። እውነተኛ መቶ አለቅነትን ያገኘ፣ እውነተኛ ካፒቴንነት ያገኘ ሰው እንዲህ ነው የሚያወራው። በሁሉ ሀሳቡ እስማማለሁ እያልኳችሁ አይደለም፣ ግን the concept of ድርድር ይሄ ነው። Taboo አይደለም። ውግዝ ከመ አርዮስ የምትለው ነገር አይደለም። እኛ ድርጅት ስለሆንን እስከታች ወርደን አባሎቻችን እናነጋግራለን። Then ድርድር ይጠቅማል አይጠቅምም፣ በተሻለ ነገር እንፈጽማለን አንፈጽምም ብለን እንሄዳለን። ስለ ጮኻችሁ ስላላችሁ አይደለም። ዘመቻውን አይታችሁታል። ዘመቻው ሌላ አይደለም። የሻዕቢያ ተላላኪዎች በዋናነት፣ ሌሎቹ ደግሞ የዲያስፖራ ፖለቲካ፣ የአማራ ህልውና ማለት የዲያስፖራ ህልውና አድርገው የቆጠሩ፣ የገንዘብ ምንጭ ያላቸው፣ እንዴት ድርድር ይካሄዳል የሚባል concept ይመጣል ከሚል ነው። ዛሬ መቶ አለቃ ካፒቴን አስረስ እየነገረን ያለው ነገር taboo አይደለም ድርድር፣ የምታወግዘው ውግዝ ከመ አርዮስ የምትለው ነገር አይደለም ነው እያለ ያለው። ለእኔ ትልቅ ነገር ነው ይሄ። ይሄን ወጥቶ መናገር። አሁን ውግዝ የምትለው ሌላ ቢሆን ያው ቅርቃር ትከተዋለህ። ይሄን ነው እየተናገረ ያለው። ቀጥል ቀጥል።
ፋኖ ህዝባዊ ድርጅት በማንኛውም መመዘኛ ሰላም አይፈልግም የሚል አቋም የለንም። ድርድር አይፈልግም የሚል አቋም የለንም። እዚያ ላይ ስንደርስ ህዝባችንንም አወያይተን ጉዳዩ ድርድር ቢሆን ሰራዊታችንን እናወያያለን፣ ህዝባችንን እናወያያለን፣ በየደረጃው ማወቅ ያለበትን በሙሉ እናሳውቃለን። ከዚያ መነሻ ተነስተን ወደ ተባለ ነገር ልንሄድ እንችላለን። ድርድር ታቡ አይደለም፣ የማይነካ ነገር አይደለም። ወይ ተዋግተህ ድል ታደርጋለህ ወይም ደግሞ የዛሬ 2 ዓመት የዛሬ 3 ዓመት ልታመጣው የነበረውን ድርድር ዛሬ ላይ ቢመጣና ችግሮችን መቀነስ ከቻልክ በዚያ ደረጃም ልታስብ ትችላለህ። እኔ ፖለቲከኛ ነኝ፣ በዚያ ደረጃም ነው የምናስበው። አሁን የሆነው ግን ከነዚህ ተቋማት ጋር የሆነው ግን
እንደዚህ ነው እያለ ነው ያለው ካፒቴን ማስረሻ። ድርድር taboo አይደለም። Even ለ2 ዓመት ጦርነት የምትዋጋውን ከ2 ዓመት ወደዚህ ሰላም ብታገኝ ወደ ድርድር ትገባለህ። ማስረሻ እያለን ያለው ይሄንን reality ውም ይሄ ነው። መሬት ላይ የወረደውም reality ይሄ ነው። የምንጨቃጨቀውም በዚህ ነው። ስለዚህ 2 ዓመት ፈጅተህ ሰውን ሞቶ ገሎ ምን ብሎ በእርግጠኝነት እኔ በጦርነት አሸናፊ ይኖራል ብዬ አላምንም። ይህም በተደጋጋሚ ነግሬያቸዋለሁ። እንደሱም ሆኖ ግን የሚመጣ ውጤት በጦርነቱም ቆሞ ሰላም የምናመጣ ከሆነ ወደዚህ የተሻለ ነው። ይሄን ነው እየነገረን ያለው ካፒቴን ማስረሻ።
ውይይት ነው የተደረገው። የሰብአዊ እርዳታ እንዲደረግልን ጥሪ ነው ያደረግነው፣ እውቅና ነው ያገኘነው። በዚህ በጣም ደስ ብሎናል። ድርጅታችንም ኮርቷል። እዚህ በተደጋጋሚ በእኔም ሆነ በሌሎች ወንድሞች የነበረውን ሁኔታ ስናስረዳ ድርድር የገፋን ሰላም የማንፈልግ መነጋገር የማንፈልግ ተደርጎ እንዳይተረጎም አደራ ማለት እፈልጋለሁ። የወሰን አካባቢዎችን በንግግር በህዝብ ለውይይት አቅርበው ማድረግ ሲገባቸው በግድ በኃይል ነጥቀውን ሲያስጮሁን የከረሙ የኖሩ ማለት ነው። አሁን ይህንን ኃይል በፋኖ ስም ተሰባስበው በሽግግር መንግስት ሂሳብ ተሰባስበው 4 ኪሎ መምጣት የሚፈልጉ ማምጣት የሚፈልጉ የፋኖ ሰዎችም ቡድኖችም ሊኖሩ እንደሚችሉ አንጠራጠርም።
እየሰማችሁ ነው። በሽግግር ስም ከፋኖ አመራሮች ውስጥ ተደራድረው ወደ አዲስ አበባ ማምጣት የሚፈልጉ ሰዎች እንዳሉ እናውቃለን፣ አንጠራጠርም ነው። ለዚህ ነው መግለጫም እየሰጡ ያሉት። ይሄ ነው እያለ ድርድርም ቢያሉትም እነዛ አካላት በዚህ ምክንያት ነው። እኔ ከሰጠኋችሁ መረጃ ጋር አስተሳስራችሁ እንድታዩት ማለት ነው። ያን ነው እያለ ያለው።
የማንፈልግ መነጋገር የማንፈልግ ተደርጎ እንዳይተረጎም አደራ ማለት እፈልጋለሁ። የወሰን አካባቢዎችን በንግግር በህዝብ ለውይይት አቅርበው ማድረግ ሲገባቸው በግድ በኃይል ነጥቀውን ሲያስጮሁን የከረሙ የኖሩ ማለት ነው። አሁን ይህንን ኃይል በፋኖ ስም ተሰባስበው በሽግግር መንግስት ሂሳብ ተሰባስበው 4 ኪሎ መምጣት የሚፈልጉ ማምጣት የሚፈልጉ የፋኖ ሰዎችም ቡድኖችም ሊኖሩ እንደሚችሉ አንጠራጠርም፣ አሉም። እነዚህን search አድርጎ ማግኘት ያለበት ይሄው ተቋም ነው። ከኛ በተሻለ እንደውም ከኢትዮጵያ መንግስት የተሻለ የውስጥ መረጃ እንደሚደርሳቸው አልጠራጠርም። ስለዚህ እነዚህ ተቋማት ከኛ ጋር ያደረጉት ህጋዊ ግንኙነት እረፍት የነሳቸው ከፊት ለፊት የሚያስጮኋቸው በፋኖ ስም፣ በምሁራን ስም፣ በ political analysis በሚሰጡ ሰዎች ስም፣ በዲያስፖራ ስም፣ በሚዲያ ባለቤትነት ስም ተደብቀው ፍላጎታቸውን ለማሳካት እየሞከሩ ነው። ይህ አይሆንም። ሁልጊዜም ቢሆን የአማራ ህዝብ አንድ step የተሻለ የትግል ምዕራፍ ላይ ሲደርስ መጮሁ የማይቀር ነው። መጮሁንም እንፈልገዋለን፣ ጩኸቱን እንፈልገዋለን። እንደተቀጠቀጠ አስተሳሰቡ እንደከሰመ የምናውቀው በእነሱ ጩኸት ነው። ስለዚህ ይህንን አጠናክረን ነው የምንቀጥል ከዓለም አቀፍ ተቋማት ጋር። የመጀመሪያው የተነጋገርንበትን የዚህ የህዝባችን በረሃብ እያለቀ ነው። የሰብአዊ እርዳታ እንፈልጋለን። ሌሎች የዲፕሎማሲ ጥረቶችንም እናደርጋለን።
ይሄ ነው። በጣም በጣም ጥሩ ካፒቴን፣ በጣም ጥሩ ነገር ነው ያነሳው መቶ አለቃ እና ካፒቴን። በአጠቃላይ ለማጠቃለል ያህል ግን አሁን ግልጽ የሆኑ ነገሮች እየወጡ ነው። ባለፈው እንዳነሳሁት እቺ ከ international community ው ጋር እነ እስክንድር ተነጋገሩ የሚባለው ነገር ሲወጣ የኃይል አሰላለፍ ይፈጥራል ብያችሁ ነበር። አምስት ስድስት የኃይል አሰላለፍ እሱ ነው ግልጽ የሆነው። በጣም ትልቅ እድል ነው የፈጠረው። ይሄ by the way በተለይ ለአማራ ፖለቲካ community እና ለአማራ ማህበረሰብ wake up call ነው። ማን ከማን ጋር ነው የተሰለፈው የሚለውን ነገር በግልጽ የሚያመላክት ነው። ለዚህ ነው አሁን ቅድም የደረሰን መረጃ ብለን በአንድ በኩል ከነዚህ በነ አርበኛ ዘመነ በኩል ከሱ ዙሪያ ያሉ የወሎም ምሬ ወዳጆ፣ የጎንደርም የተወሰነው በሸዋም ያለው አካል ከሻቢያ ጋር መጣመር አለብን ብለው ወስነው ከደቡብ ጎንደር በለሳ ወደ 400 የሚጠጉትን ወደ ሻቢያ የላኩት፣ ለአሰልጣኞች ስልጠና የላኩት። የአሰልጣኞች ስልጠና ከወሰዱ በኋላ ተመልሰው መጥተው የሚያሰለጥኗቸው ሰዎች አሉ ማለት ነው። የሚሰለጥኑ ስልጠና ምን እንደሆነ ደግሞ እናውቀዋለን። አንደኛው ነገር እሱ ነው፣ ከሻቢያ ጋር የተፈጠረው ነገር። ሁለተኛው እና አርበኛ ዘመነ ያስተላለፈው መልእክት ነው። ይሄ መልእክት የትግራይ ኃይሎች ህወሓት ጦርነት ሊከፍት እየተዘጋጀ ነው፣ በዚህ ደረጃ ምን አቋም እንውሰድ የሚል ነገር ለነምሬ ለሌሎቹ ልኮላቸዋል። ምሬ መልስ ሰጥቷል። ራሱ ዘመነም እኛ ከማንም ኃይል መተን ብልጽግና እንጥላለን የሚል ነው የነ ዘመነም አቋም። ምሬም የባሰ አቋም ነው ያለው። ምሬ በምንም መንገድ ያለውን መንግስት ጥለን እንሄዳለን፣ ከዚህ በፊትም ግንኙነት ለመፍጠር ሞክረው ነበረ የሚል ነገር ነው ምሬ ወዳጆ የሚያነሳው። Still silent የሆነው የጎንደሩ ነው። የጎንደሩ ግራ ተጋብቶ ነው ያለው። ምክንያቱም የጎንደር ትግል የትግል ማዕከሉ ምን እንደሆነ ይታወቃል። ስለዚህ መልስ ለመስጠትም የከበደው የጎንደሩ ኃይል ምን ብሎ መልስ ይስጥ? Then ይሄ አንዱ ገጽታ ነው ማለት ነው። በሌላ ገጽታ ግን ይሄ መረጃም የደረሳቸው እነ ካፒቴን ማስረሻ በአደባባይ ወጥተው እየተናገሩ ነው። የአንዳንዶቹ የውይይት ሐሳብ የማያነሱት ምክንያቱ የሌላ ኃይል ተጠቃሚ ከሌላ ኃይል ጋር ጥምረት ስለፈጠሩ ነው። አንድ ላይ መተን ሽግግር መንግስት መስርተን እንሄዳለን ብለው ስላሰቡ ነው። ይሄን ደግሞ እናውቃለን። የካፒቴን ማስረሻ ማለት ነው። የጎንደሩ ደግሞ መጥቶ no, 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 no፣ የወልቃይት ጉዳይማ የትግል ማዕከላችን ነው። አንዳንድ አካላቶች የሚናገሩት እናያለን፣ ቀይ መስመራችን ነው። ስለዚህ ያለው ነገር በዚህ መልኩ ነው ዝብርቅርቁ እየወጣ ያለው። So እኔ አሁን የእነ አርበኛ ዘመነ ደጋፊዎች ካላችሁ በግልጽ ወጥታችሁ እና አርበኛ ዘመነ በዚህ ጉዳይ ላይ ምንድን ነው አቋማችሁ? አሁን ይሄ ነው በግልጽ የኃይል አሰላለፉና መስመሩ ግልጽ ሆነ የምንለው ለዚህ ምክንያት ነው፣ ሌላ አይደለም። በዚህ ምክንያት ነው እያንዳንዱ ነገር የኃይል አሰላለፍ ግልጽ እየሆነ ይሄዳለው ማለት ነው። ስለዚህ የራሳችሁን ግምገማ መውሰድ ትችላላችሁ። በእኛ በኩል በእኔ በኩል ያለው የደረሰኝም መረጃም implication ኑንም ያነሳሁት ይህን ይመስላል። አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ። መልካም ቀን።